ሳምንት ያኔ እኛ ስንንከራተት ከአባ ገዳዎች ጋራ በ2 ሳምንት እንደረመሳቸዋለን ነበር የተባለው። 2 ዓመት ሊሆነው ነው። አይቻልም። It doesn't work እኮ እዚህ ሀገር ውስጥ። እኔ አንዳንዴ ሰው በአበደ ወይ ነው የምለው። የአማጺ ስራ እዚህ ሀገር የተጀመረው በኃይለ ሥላሴ ጊዜ ነው። ገና ጀብሃ ምናምን እያለ፣ የባሌ አመፅ ገና እያለ ነው አይደለም እንዴ? እንደረምሳቸዋለን ተባለ። እንደረምሳለን ተብሎ ቆይ ኮከብ ተዋግተን ምን አድርገን ኤርትራ ተገነጠለች። የባሌዎችን በአውሮፕላን ቀጥቅጠን ምን አድርገን ኦነግ ተመሰረተ፣ እዚህ ደረሰን። የትግራዮችን እነኚህ ወንበዴዎች እናጠፋለን ተባለ። ህወሓት መጥቶ ስልጣን የያዘ። አዙሪት ውስጥ ነው ሰው እየገባ ያለው። የኢትዮጵያን ችግር በጠመንጃ ፈታለሁ ብሎ የሚያስብ እብድ ነው፣ እብድ። የኢትዮጵያ አንድነት አሁን ጠቅላይ ሚኒስትሩ ሲናገሩ አንድ በጣም የሚያሳስበኝና የማልቀበለው አለ። በኢትዮጵያ አንድነት አንገታችንን እንሰጣለን፣ እንታገላለን። It didn't work for መንግስቱ ኃይለማርያም። መቼም ከመንግስቱ ኃይለማርያም በላይ ወታደር እዚህ ሀገር የገነባ የለም፣ ሊኖርም የማይችልም። እውነት የመንግስቱ ኃይለማርያም ወታደራዊ ግንባታ፣ ቁርጠኝነት፣ ቀረርቶ የኢትዮጵያን አንድነት አዳከመው ወይስ አጠናከረው? አዳከመው ባይ ነኝ እኔ። ስለዚህ ይችን ሀገር አንድነቷን አስጠብቃለሁ፣ ወደ ልማት ጎዳና እንድትሄድ አደርጋለሁ የሚል በጠመንጃ ማሰብ፣ በጠመንጃ ችግር ፈታለሁ ብሎ መሄድ፣ እኔ ጠመንጃ ለዳር ድንበራችን ብቻ ነው መሆን ያለበት። ጠመንጃ ለዳር ድንበራችን ብቻ እንጂ የውስጥ ፖለቲካችንን ለመፍታት አውላለሁ ብሎ ከሄደ ከሁለቱም side አልቀበልም። እኔ በነገራችን ላይ የተቃዋሚው ኃይል በጠመንጃ ፈታለሁ ብሎ መሄድ ትክክል ነው ብዬ አላምንም። የመንግስት ኃይልም በጠመንጃ አንበረክካለሁ ብሎ ከሄደ አይችልም። ኃይለሥላሴ አልቻለውም፣ መንግስቱ አልቻለውም፣ ወያኔ አልቻለውም፣ አብይም አይችለውም። It's impossible። በቃ በጠመንጃ ኃይል አማጽያንን ደምስሼ ሄዳለሁ የሚል it will never work in Ethiopia። የሚገባው ምንድን ነው? ጠመንጃን አፈሙዝን መልሶ በጠረጴዛ ዙሪያ። በነገራችን ላይ አርማጭሆም ላለው ችግር፣ ቤጊም ላለው ችግር መፍትሄው መንስኤው ሸገር ነው። የሸገር ፖለቲካ ነው። አሁን ከትግራይ ጋር ያለን ጉዳይ 45ኛ ዓመታቸውን ሲያከብሩ ሰሜን ኮሪያ አስመስለው ነው የሚሄዱት። እሱም መፍትሄ አይደለም። ከዚህም ደግሞ እነሱን ለመዋጋት በየቦታው